አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የታጠቅ ሚዲያ ታዳሚያን እንደምን ከርማችኋል? ዛሬ የምንገኘው በኮምቦልቻ ከተማ ነው የምንገኘው። ምጢቆሎ ሰርዳ በምትባል አንድ ትምህርት ውስጥ ነው የምንገኘው። እንግዲህ በሰሜኑ የሀገራችን ክፍል በተነሳው ጦርነት ሳቢያ ከቤት ንብረታቸው የተፈናቀሉ የኢትዮጵያን ወገኖቻችን ከ1500 በላይ የሚጠጉ ተጠላዮች እዚህ ይገኛሉ። እንግዲህ የነጃሺ በጎ አድራጎት ድርጅት በመላው ዓለም ከሚገኙ የነጃሺ ቤተሰቦች ጋር እንዲሁም ደግሞ በሀገር አቀፍ ደረጃ ከተቋቋመው ኮሚቴ በኡስታዝ ኢንጂነር በድሩ ሁሴን አማካኝነት በሚመራው ግብረ ኃይል ጋር በመሆን ለሚደረገው የሰብአዊ ድጋፍ እንግዲህ የታጠቅ ሚዲያም የሚዲያ ድርሻውን ለመወጣት እዚህ ይገኛል። እያንዳንዱ ሁኔታና ያለውን ተጨባጭ እንግዲህ በታጠቅ ሚዲያ ወደ እናንተ ይዘን ነው የምንመጣው። እስከ ፕሮግራማችን ማብቂያ ድረስ አብራችሁ እንድትሆኑበት እንጠይቃለን። አሁን የምንገኘው እንግዲህ በኮምቦልቻ ሰርደም በምትሰኝ ትምህርት ቤት ውስጥ ነው። በዚህ ሰርደም በምትሰኝ ትምህርት ቤት ውስጥ እንግዲህ እየተከናወነ ያለውን ነገር ከበስተጀርባ እንደምትመለከቱት የታጠቅ ሚዲያ ሊታዘብ ቦታው ድረስ ተገኝቷል። የታጠቅ ሚዲያ እንግዲህ በተለያዩ ሀገራት ላይ የሚከሰቱ ኢትዮጵያዊ ጉዳዮች ላይ የኢትዮጵያውያንን ድምጽ በማሰማት የሚታወቅ ሚዲያ ነው። ይሄ ሚዲያ እንግዲህ ዛሬም ወገኑ የወገኖች ጉዳይ ያገባኛል በማለት እንግዲህ እዚህ ተከስተን ወይም እዚህ ተገኝተናል። በሰርደም ትምህርት ቤት ውስጥ እንግዲህ ከ1500 በላይ የሚጠጉ ኢትዮጵያውያን ወገኖቻችን እዚህ ቦታ ላይ እንዳሉ ሰምተናል። ያ ማለት ደግሞ እንግዲህ የሁሉ አባወራ ወይም የሁሉ ሰው ሳይበላ ሳይጠጣ እያደረ የሚገኘው የእናንተን ርብርብ ይሻል። እንግዲህ በመላው ዓለም የምትገኙ የታጠቅ ሚዲያ ታዳሚያን እንግዲህ በነጃሺ በጎ አድራጎት ድርጅት በኩል በተከፈቱና ለነዚህ መሰል ጉዳት ለደረሰባቸው ከቤት ንብረታቸው ለተፈናቀሉ ኢትዮጵያውያን ወገኖቻችን የሚደርስ የተለያዩ ድጋፎችን ለማድረግ አካውንቶች ተከፍቷል። በዛ አካውንቶች መሰረት በያላችሁበት ሀገር ከስር በምትመለከቱት አካውንት ገቢ ማድረግ ትችላላችሁ። አዲስ አበባ ላይ የምትገኙ በቁሳቁስና እንዲሁም ደግሞ በተለያዩ በማቴሪያል መደገፍ ፈልጋለሁ የምትሉ በጊዜያዊነት የስቴዲየም አካባቢ የሚገኘውን የቀይ መስቀል ግቢን መጠቀም እንዲሁ የምትችሉ መሆኑን ነው በታጠቅ ሚዲያ ስም እየገለጽን የሚገኘው። የጉዳቱን መጠነ ሰፊነት እንግዲህ ለመግለጽ ያክል ጉዳቱ እጅግ መጠነ ሰፊ ከመሆኑ የተነሳ እንግዲህ እያደረግን ያለነው ነገር መጋዘን ከማስቀመጥና አጠራቅሞ ጊዜዎችን ከመጠበቅ ይልቅ ያገኘነውን ነገር የማዳረስ፣ ዛሬ ላይ ሰዎች በልቶ ጠግበው ይደሩልን የዛሬን ነው እየሰራን የምንገኘውና ችግሩ ማንም ሰው ከቤቱ ሲወጣ የሚለብሰው ልብስ ይዞ አልወጣም። ቤቱን እንዲሁ ደግሞ የተለያዩ በጦርነቱ ምክንያት የወደመባቸው እንዲሁም የተለያዩ ታሪካዊ ቦታዎችም እንዲሁ ደግሞ የታጡበት ከመሆኑ ጋር ተያይዞ ያላችሁን ድጋፍ እንግዲህ ከበስተጀርባ የምትመለከቱት በእንዲህ አይነት መልኩ በባለ 10 እሽግ የነጃሺ በጎ አድራጎት ድርጅት እንዲሁም ደግሞ በጊዜያዊነት የተቋቋመው ኮሚቴ በሚያስተባበረው ስራ ላይ ይህንን ስራ እየሰራ ነው የምንገኘው። በሌላው ዓለም የምትገኙ የተለያዩ አልባሳትን የአይነት ድጋፎችን ማድረግ የምትፈልጉ እንግዲህ ታጠቅ ሚዲያንና እንዲሁም ደግሞ በነጃሺ በጎ አድራጎት ድርጅት ስር የሚገኙ ወንድሞችን ማናገር የምትችሉ መሆኑን ነው የምገልጸው። እንግዲህ ያለውን ነገር ወደ እናንተ እየተመለስኩ አመጣለሁኝ። አብራችሁን ነው። ተመልካቾቻችን፣ የምንገኘው እንግዲህ ከነጃሺ በጎ አድራጎት ድርጅት የቦርድ ጸሐፊ አቶ ኤልያስ ከድር ጋር ነው የምንገኘው። ዛሬ በኮምቦልቻ ከተማ ተገኝተናል። ይሄ ደግሞ እንግዲህ በጦርነቱ ባመጣው ሳቢያ አዲስ ጣቢያ እንደሆነ እየሰማን ያለ ነው። ነጃሺ በጎ አድራጎት ድርጅት በዚህ ጉዳይ ላይ ራሱን የቻለ ሰፊ ስራ እየሰራ ነው የሚገኘው። ያሉን ሂደቶች ከምን ምን ተነስተው ምን ላይ አሁን ላይ እየደረሰ ያለውን ነገርና በቀጣይስ ምን መስራት አስበዋል የሚለውን ጠቅለል ያሉ ሀሳቦችን እንግዲህ እንሰማለን።
ጥሩ። ያው በሰሜኑ የኢትዮጵያ ክፍል በተፈጠረው ጦርነት በርካታ ኢትዮጵያውያን ከቀያቸው ከንብረታቸውና እንደዚሁም ደግሞ ሰብአዊ መብቶቻቸውም ተገፎ ንብረቶቻቸውም ተቃጥሎባቸው በተለያዩ ጣቢያዎች ላይ ነው የሚገኙት። አሁን እዚህ የምንገኘው ሜጢ ቆሎ ትምህርት ቤት ውስጥ ነው የምንገኘው። ቁጥራቸው ከ1500 በላይ የሆኑ አዲስ ተፈናቃዮች ናቸው እዚህ የመጡት። በርካታዎቹ እንደምንመለከታቸው ሴቶችና ህጻናቶች ናቸው የሚገኙት። ለእነዚህ ሴቶችና ህጻናት ገና አሁን የመጀመሪያው እርዳታ ድጋፍ እየተደረገ ነው። ነጃሽ የበጎ አድራጎት ድርጅት ከደጋፊዎቹና ቤተሰቦቹ ካሰባሰባቸው አልባሳትና እንደዚሁም ደግሞ ዱቄት የመስጠት መርሃ ግብር ነው እያከናወንን ያለ ነው። እዚህ ቦታ ላይ ያሉት ተፈናቃዮች አዲስ ከመሆናቸው ከአምስት ቦታዎች ናቸው የመጡት። ከጊርና፣ ከመርሳ፣ ከራያ፣ ከቆቦና ከተለያዩ አጎራባች ቦታዎች ናቸው የመጡትና በርካታ ኪሎ ሜትሮችን አቋርጠው ቤተሰቦቻቸው ያሉበትን ሁኔታ ሳያውቁ እዚህ ቀጠና ላይና እዚህ ግቢ ሲመጡ ምንም የሚላስ የሚቀመስ የሚለበስ የለምና ይህንን የሚመለከት ማህበረሰብ ክፍል እዚህ ሜጢ ቆሎ ትምህርት ቤት ውስጥ የሚገኙ ተፈናቃዮችን የአልባሳት፣ የፍርናሽና እንደዚሁም ደግሞ ቁሳቁስ ማብሰያዎችን ጭምር ትብብር እንዲያደርግ እንጠይቃለን። የጤና ቡድኖችም ህጻናት የሚበዙበት ከመሆኑ ጋር ተያይዞ ከአልሚ ምግቦች ባሻገር የሕክምና ቡድንም ራሱን የቻለ እገዛ ማድረግ እንዳለበት ያየንበት ሁኔታ ነው ያለ ነው። በርካታ ነው ቁጥሩ ይዘን የመጣ ነውና የተፈናቃዩ ቁጥር አዲስ ጣቢያ ከመሆኑ ጋር ተያይዞ ትምህርት ሊጀመር መቃረቢያ ጊዜ ከመሆኑ ጋር ተያይዞ ጉዳዩ አሳሳቢ ነውና ቶሎ እልባት ሊሰጠው የሚገባ ለወገናችን አለን የምንልበት ትክክለኛ ወቅት ላይ ነው የምንገኘውና ይህንን ከማድረግ በኩል ላይ ድርጅታችን ነጃሺ የቆመለት ዓላማ ከመሆኑ አኳያ የሚቻለውን ነገር ሁሉ ለማድረግ ዳግምም ወደዚህ ቦታ መጥቶ ስራዎችን ለማገዝና ለማቅለል ከወገናችን ጎን ለመቆም ድርሻችንና ሚናችን ነው። ያንን እንወጣለን ከህዝባችን ከሆነን።
እኔ ማህሙድ መሐመድ ይባላለሁኝ።
እሺ፣ ከየት አካባቢ ነው የመጡት?
ከሀራ።
ከሀራ። ምን ተከሰተ? መቼ መጡ ወደዚህ?
ከሀራ ዛሬ 8 ቀን ያለፈው ጁምዓ ነው የገባሁት። ያለፈው ጁምዓ ነው የመጣ ነው። መቼም ሀራ ብዙ ድክመት ደክመናል እና ደግሞ ያው ሀሂ መጣና ሀሂም አገሩ ጥሩ አቀባበል ነው የተቀበለና እናመሰግናለን። ይህ ሀገር ደግሞ ለየት ያለ ነው። ጥሩ አቀባበል ነው የተቀበለና 8 ቀን ስንኖር በእነሱ እርዳታ በህዝቡ እርዳታ ነው የተቀበልነው። አልሐምዱሊላህ። መቼም ሀራ ያው ስደተኛው ሁሉ ወጥቶ መጥቷል። እናንተም ደግሞ እናመሰግናለን። እናንተም ደግሞ ጥሩ አቀባበል ተቀበላችሁና በእናንተ በኩልም ደህና ነው። አልሐምዱሊላህ፣ ጀዛኩሙላህ ኸይር።
ማሻአላህ። እንግዲህ አካባቢው ላይ ያለው ነገር ምን ይመስላል? እዛ እንግዲህ በጦርነት ምክንያት ነው የተሰደዳችሁት። ምንድን ነው ያለው? እስኪ ተጨባጭ አሁን ላይ።
በጦርነት ምክንያት የመጣ ነው። ያው ዘረፋም አለ፣ ድብደባም አለ። እየተዘረፍነ እየተደበደብነ እና ደግሞ እማ ግለሰብ ብረት አምጣ አታምጣ እየተባለ እየተደበደበ ብዙ እንግልታት ነበረ። ለቅጦ ወጥቶ እኛ ብቻ ነን የቀረ ነው። ቀርተን ስንመጣ ደግሞ ያው ህይወታችንን አምልጠን የመጣ ነው። አገሩም ደግሞ ለቅጦ ወጥቷል፣ ሰው የለም።
ዛሬ እንግዲህ የተደረገ ድጋፍ ተደርጓል በነጃሺ በጎ አድራጎት ድርጅት አስተባባሪነት። ድጋፉ ምን ይመስላል? ሌላውስ ማህበረሰብ ካሁን በኋላ በምን አይነት መልኩ እናንተ መደገፍ ያለበት፣ ምን አይነት ቁሳቁሶችን መደገፍ አለበት የሚለውን ጠቅላላ አድርገህ ንገረኝ።
በዚህ በመገደፉ በእናንተ በኩል ደግሞ አልሐምዱሊላህ ጥሩ አገዳደፍ ነው ገደፋችሁና።
ካሁን በኋላ በምን ይደግፍ? ምን ያድርግ? ምንድን ነው
ካሁን በኋላ እንግዲህ የጎደለ ምንም የጎደለ ነገር የለም። አሁን የጎደለው ያው ቢምቢ አለ፣ ብርድ ልብስ ምናምን ይሄ ዘንዘራ፣ እጣኖቹም ደግሞ ያው ሁሉም ነገር እንዲቀርብላቸው ነው የምፈልገው ማለት ነው።
ዘንዚራ፣
እና አመሰግናለሁ። እናንተንም ሽኩረን ጀዛኩሙላህ። በዚህ እየተቀባበላችሁና አቀባበል እናመሰግናለን። ኢንሻአላህ።
እንግዲህ እንደሚታወቀው በሰሜኑ ክፍል ወሎ በደረሰው የጦርነት ከፍተኛ አደጋ ብዙ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን እንዲሁም ልጆቻችን ከፍተኛ ችግር ላይ እንዳሉ ሁላችንም በሚዲያ ሰምተን ነበረ። ከሰማን የበለጠው ደግሞ የበለጠ ህመም የሆነብን ያው ዛሬ ኮምቦልቻ ላይ እንገኛለን። በነገው ቀን ደግሞ በአላህ ፍቃድ ወደ ደሴ አካባቢ እንሄዳለን። በዚህ ሂደት ላይ እንግዲህ በጣም በሚያሳዝን መልኩ መብላት መጠጣትን፣ ማብላት ማጣጠጣትን፣ ማልበስን ትላንትና የሚሰራው የነበረው የሰሜኑ እንግዳ ተቀባይ ዛሬ ደግሞ የሚበላ አጥቶ፣ የሚጠጣ አጥቶ፣ እንዲሁም የሚያለብሰው አጥቶ፣ አንዳንዴም የሶስት ወር ከመጡ ጀምሮ 3 ወር የሞላቸው፣ 2 ወር የሞላቸው አንድ ልብስ ላይ የሚገኙበት አሳዛኝ ገጠመኝ ነውና ያየነው። ይሄ እንግዲህ የሆነ አካል እኔ እያለሁ ወገኔ አይራብም ብሎ ነጃሺ ጥሪ ቢጀምርም በነጃሺ ብቻ የጉዳይ የሚፈታ አይደለም። እንደ ሀገር መንግስት በዋናነት ይመለከተዋል። ከዚህ በተረፈ ደግሞ በየሰፈሮቻችን ያለን ወንድሞቻችን እህቶቻችን፣ በተለያየ መልኩ social ላይ እየሰራን ያለን ወንድሞች፣ በመስጊድ አካባቢ ያለን፣ በእድርም ያለን፣ በ NGO ም ያለን፣ አንድ NGO NGO የሚያስብለው እዚህ አካባቢ መጥቶ ሲሰራ ነው።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
ስምሽን ማን ልበል?
ሀሊማ ያሲን።
ከየት አካባቢ ነው የመጣሽው?
ከጊራና።
ከየት?
ከጊራና።
ከጊራና። በምን ምክንያት ነው የመጣሽው? ምን ተፈጠረ አካባቢያችሁ? እዚህ እንዴት መጣሽ?
በጦርነት ምክንያት ነው።
መቼ ነው የመጣሽው?
ትላንት ነው የመጣሁት።
ትላንትና። እስኪ አካባቢ ላይ ምን ተፈጠረ? ለስደት ወይም ወደዚህ መጠለያ እንድትመጪ ያደረገሽ ነገር ምንድን ነው? እስኪ ያለውን ነገር ትንሽ ዘርዘር አድርገሽ ንገሪኝ።
ዙሮኛ የመጣ ነው ችግር ሆኖብን ነው። በስደት ተሰደትን፣ በቃ በጣም ተሰቃየነ። አቅማችን አልቻለም እንድንራብም ሆነ ልንጠማ።
እንግዲህ ዛሬ ያው ከአዲስ አበባ ድረስ መተን እናንተ እዚህ መሆናችሁን ሰምተን የመራባችሁን፣ መጠባታችሁን፣ መሰዳችሁን ሰምተን የመጣ ነውና ነጃሺ በጎ አድራጎት ድርጅት በመላው ዓለም ከሚገኙ አጋሮቹ ጋር እንዲሁም ደግሞ በጊዜያዊነት ከተቋቋመው በኡስታዝ ኢንጂነር በድሩ ሁሴን አማካኝነት በሚመራው ግብረ ኃይል ዛሬ መተናልና ዛሬ ላይ ያለውን ነገር ትላንትናና ዛሬ ያለውን ነገር እስኪ አመዛዝነሽ ትንሽ ነገር በይኝ።
ዛሬ የተሻለ ነገር አለ። ዙሩ ሁሉም ነገር መጥቶልናል። ትናንት እንግዲያም ስለነበር እንዲሁ ደክሞን ነበር። በጣም በእግራችን የተጓዝነው ብቻ ትላንት እንደው ብዙ አልተመቸንም ነበር። ዛሬ አልሐምዱሊላህ ደህና ነው።
አሁን እዚህ እንግዲህ በጊዜያዊነት ትላንትና በመምጣታችሁ ምክንያት እስኪ ሰው በምን አይነት መልኩ ነው እናንተን መደገፍ ያለበት? ምን አይነት ቁሳቁሶችን ምን ቢልክላችሁ ለእናንተ ይጠቅማችኋልና እስኪ ይሄ በዚህ መልኩ ድጋፍ እንድታደርጉልን እንፈልጋለን የምትዩ መልእክት አስተላልፊልኝ።
እኛ እቃዎችም የሉንም፣ ልብሶችም ምንም ነገር አልያዝንም። ባዶ እጃችንን ነው የመጣ ነው። መስሪያ ራሱ ተቸግረን ለህፃናቶቹ ዝም ብለን ነው ያለነው። ከዛ ምንም ነገር
የተለያዩ የማብሰያ ቁሳቁሶች ያስፈልጓቸዋል። እሺ ሌላስ?
ልብሶችንም አልያዝንም። በቃ ዝም ብለን ነው ያለነው። ምንም ነገር የለንም።
እንግዲህ ያው እዚህ አካባቢ ላይ ያው ትንሽ እህቶቻችን ናፋሮች ናቸውና የተወሰኑ ነገሮችን ለማድረግ እንቸገራለን። ኢንሻአላህ ግን ያለውን ነገር ትላንትና ነው እዚህ የመጣችሁ። በትላንትናው ዕለት እንግዲህ ስትመጣ ምንም ነገር አልነበረም። ዛሬ ደግሞ በእናንተ ደጋግ እጆች በአላህ Subhanahu Wa Ta'ala ፍቃድ እህትና ወንድሞቻችንን ቢያንስ ለዛሬ የሚያድሩበትን እህል እያገኙ ነው። ተባብረን በተባበረና በተሻለ ክንድ የተራቡና የተጠሙ ወንድም እህቶቻችንን የታረዙ ወገኖቻችንን እናልብስ እናብላ የሚል መልእክት ለማስተላለፍ እወዳለሁ።
የእውነት ለመናገር ጥሩ ስሜት አልተሰማኝም። ልጅ አለኝና በጣም ይረብሻል እዚህ ያለው motive ና የእናንተ ቁጥር እኛ ይዘን የመጣነው ነገር ፈጽሞ የሚመጣጠን ነገር አይደለም። በእርግጠኝነት ቃል ምገባላችሁ እንደ ድርጅት ይህ የመጀመሪያ ዙራችን ነው። በቀጣይም ቀናት እንደ ፍርናሽ፣ ብርድ ልብሶችና የተለያዩ ድጋፎችን ለህፃናቶቹም ፓምፐርስ፣ ለሴቶችም እንደዚህ ሞዴስ፣ የንጽህና መጠበቂያዎችን እንደምናመጣ ቃል እገባላችኋለሁ። ያየነው ነገር በጣም ከባድ ነው። ያመጣነው ነገር ደግሞ ትንሽዬ ነው። ግን እንደ ወገንና እንደ ህዝብ ያለንን ነገር ካወጣን ከተካፈልን ችግሮቻችን ይቀላሉ ብዬ አስባለሁ። ዛሬ ካላችሁበት ትላንት ካጣችሁት አይብስም። ዛሬ ያላችሁን ነገር በመካፈል ትንሽዬዋንም በማብዛት ፍቅራችሁን ግን በማጎልበት መዝለቅ፣ ወደፊት ማየት፣ ወደ ቄም መመለስ፣ ሰላሙንም መጎናጸፍ እንችላለንና በተቻላችሁ መጠን አብሮነታችሁን፣ ጤንነታችሁን አንዳችሁ ለአንዳችሁ የንጽህና መጠበቂያ በሌለበት ህፃናት በርካታ ባሉበት ሁኔታ ላይ ወረርሽኞች ሊከሰቱ ይችላሉ። ይህንን መከላከል የምትችሉት እናንተው ስትተዛዘኑ፣ ስትከባበሩ፣ ስትጠባበቁ ነውና አደራ ምላችሁ ይህንን ነው።
ውድና የተከበራችሁ የታጠቅ ሚዲያ ታዳሚያን፣ በዛሬው ዕለት ኮምቦልቻ ከተማ ተገኝተን በነጃሺ በጎ አድራጎት ድርጅት አስተባባሪነት በወቅታዊ ጉዳይ ላይ የተቋቋመው ጊዜያዊ ኮሚቴ በኡስታዝ ኢንጂነር በድር ሁሴን አማካኝነት የሚመራውን ልዑክ ተከትለን የተለያዩ ድጋፎችን ይዘን እዚህ በጊዜያዊነት በጦርነቱ ምክንያት በተፈናቀሉ ወገኖቻችን መጠለያ ጣቢያ ላይ ተገኝተናል። ኮምቦልቻ ከተማ ላይ ብጢቆሎ በምትባል ትምህርት ቤት ውስጥ ነው የምንገኘው። እንግዲህ ጉዳዩን እዚሁ አካባቢ ላይ መተን እንደ ታጠቅ ሚዲያ ታዝበናል። የታዘብነውን ነገር እንግዲህ ከ1300 በላይ ሰዎች አሉ። እዚህ ቤት ላይ እንግዲህ የተለያዩ ችግሮች እንዳሉ ለመረዳት ችለናል። የመታጠቢያ ወይም ደግሞ የንጽህና መጠበቂያ እንዲሁም ደግሞ የተለያዩ የምግብ ቁሳቁሶችና አልባሳት ከፍተኛ ችግር እንዳለባቸው ሰምተናል። አካባቢያቸው ላይ ሲመጡ በጦርነቱ ምክንያት ቤት ንብረታቸው ሙሉ ለሙሉ ወድሞባቸው የመጡ ቤተሰቦችን ነው ያገኘነውና በመላው ዓለም የምትገኙ የታጠቅ ሚዲያ ቤተሰቦች በነጃሺ በጎ አድራጎት ድርጅት ስር በተከፈቱ አካውንቶች የበኩላችሁን አስተዋጽኦ እንድታደርጉ ከታች በምትመለከቱት አካውንቶች የበኩላችሁን አስተዋጽኦ እንድታደርጉ በአላሁ ሱብሓነሁ ወተዓላ ስም እጅግ አድርገን እናመሰግናለን ወይም እንጠይቃለን። ለምታደርጉልን ርብርብ፣ ትብብር ከልብ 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 የመነጨ ምስጋናና ክብር ለእናንተ እናደርሳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።